በልጆቼ እምልላችኋለሁ፣ ማርያምንም ብዬ እምልላችኋለሁ፣ prank አይደለም እያወራ ያለሁት ማርያምን። እኔና ሳምሪ ጋር ችግሩ ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ፣ ለእኔ ማለት ነው።
አልሰራም፣ ትምህርትሽን አቁሚ አላቆምም አለችው። ትምህርትሽን የማታቆሚ ከሆነ ልጆቹን ጥዬብሽ ነው የሚሄደው አላት። ተጠራው እኔ።
ፋኒና ሳምሪ መለያየታቸው ከተሰማ በኋላ ብዙዎች ሀሳብ አስተያየት እየሰጡ ይገኝ ነበር። ከዛም አልፎ ተርፎ አሁን ላይ ቤተሰቦች ጉዳዩ ላይ ጣልቃ ገብተዋል። የተለያዩ የሚያስደነግጡ መረጃዎችም እየተሰሙ ይገኛሉ። የእነዚህ ዝርዝር መረጃም በውስጥ ደርሶኛል። ፋኒ በዩቲዩብ ገጹ ለመጀመሪያ ጊዜ መጥቶ ከእንግዲህ እኔና ሳምሪን በጋራ አትመለከቱንም፣ ተለያይተናል ሲል ገልጾ ተናግሮ ነበር። ብዙዎች ነገር prank ነው ሲሉም ነበረ። ይሁን እንጂ ጉዳዩ prank እንዳልሆነ እኛም በዩቲዩብ ገጻችን አስቀድመን ስንናገር ነበር። ፋኒም ለእንደዚህ አይነት ለተባሉት ጉዳዩም የዩቲዩብ view ለማግኛ ስበብ ነው ተብሎ ስለተወራበት ነገር የልጆቹን ስም እየጠራ ፈጣሪ አምላኩንም ስም እየጠራ እመቤቴ ማርያምንም እያለ እየማለ ጉዳዩ የእውነት እንደሆነ አስረድቷል። በሌላ በኩል ጂጂ ኪያ አሁን ላይ ብዙ ነገሮች ፋኒን እንዲሁም የፋኒን ቤተሰቦች እየተናገረች ይገኛል። በሌላ በኩል ሳምሪም እኔ ለቤተሰቦቹ ብዙ ሆኛለሁ፣ ዛሬ ግን ጥቅማቸው ሲቀርባቸው ሁሉም ነው ፊታቸውን ያዞሩብኝ እያለች የፋኒን ቤተሰቦች እሷን መናገር ጀምራለች። ታዲያ ከዚህ ጋር በተያያዘ አዳዲስ መረጃ በፋኒ በኩል ያሉ በውስጥ የደረሱኝ ያሉ ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ሳምሪን እንዲህ እንድትናገር ስላደረጋት በተለይም ከፋኒ ቤተሰቦች ጋር እጅግ ፍቅር እየነበረች ብዙ ነገሮችን አድርገው እንደነበር ተመልክተን ዛሬ ላይ ግን ምን አስከፍተዋት መጥፎነታቸውን እየተናገረች እንዳለች በዝርዝር መረጃውን አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ሁሉ ይብዛልኝ። በሰው ጭንቀት የምትጨነቁ ቅን audience ኦች፣ የሰው መስማማት የሚያስደስታችሁ ቅን audience ኦች በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ subscribe እንድታረጉኝ ስል በአክብሮት በትህትና ጠየኩኝ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃዎቼ አልፋለሁ። እንግዲህ ከሰሞኑ የሆነውን ነገር ብዙዎቻችን ተመልክተናል። እንደ አዲስ አልደግሞም። ፋኒ ወደ ሚዲያ መጥቶ ከሳምሪ ጋር መለያየቱን ተናግሮ ነበረ። ጉዳዩ እውነት እንደሆነ ብዙዎች ተመልክተዋል። ይሁን እንጂ አንዳንዶች ብዙ ጊዜ ዩቲዩብ ላይ የሚለቀቁ ነገሮች ያው view ለመሰብሰብ የሚደረግ ጥረት ስለሆነ ያው view ዋቸውን ለማንቀሳቀስ የሚያደርጉት ጥረት ነው ሲባል ነበር። ይሁን እንጂ ጉዳዩ እውነት እንደሆነ ፋኒም እየማለ ተናግሯል። በሌላ በኩል ደግሞ እንግዲህ ሳምሪና ጂጂም አንድ ላይ ገጥመዋል ማለት ነው። ፋኒ ምንም ያህል ዩቲዩብ view ቢፈልግ ሳምሪና ጂጂ አንድ ላይ ገጥመው ምንም አይነት ቢዝነስ የሚሰራውም ነገር የለም። ምክንያቱም ፋኒ ብዙ ስድቦች፣ ብዙ የክብር መውረዶች በጂጂ ደርሶብኛል ብሏል። እንኳን እኔ አይደለም ቤተሰቦቼ እንኳን ክብራቸው የወረደው በጂጂ ነው። በጂጂ ብዙ ነገራቸው ተሰድቧል፣ ቤተሰቤ ተነክቷል እያለ እንዴት አንዳንድ ሰዎች እንዴት እንደሚያስቡት አልገባኝም። ጉዳዩ prank ነው እያሉ ለምን እንዳሰቡትም አልገባኝም። ታዲያ እንግዲህ በዚህ ሁኔታ ሳምሪ ደግሞ ጠቅለል ባለመልኩ በዩቲዩቧ በቲክቶኳ የተለያዩ ሰውነት ክፍሏ ላይ ጥቃት ይደርስባት እንደነበረ በማስረጃ ፎቶዎችን እያደረገች ስትናገር ነበር። ብዙዎች በ comment ም የተለያዩ ሀሳብ አስተያየት ሲሰጧት ነበረ። አንቺም እንደ እናትሽ ኃይለኛ ትሆኛለሽ፣ ብዙ ጊዜ ፋኒ ዝም ሲል ነው የምናየው። እንዲሁም ጽሁፍ የጻፍሻቸው ራሱ የሆነ ትንንሽ ነገሮችን ነው ራሱ እንደ ጥፋት እንደ ቂም ይዘሽ አሁን ዛሬ ላይ እሱን ስትናገሪበት የተለያዩ መጥፎ ነገሮችንም እያወጣሽ የእሱን ስም ለማጠልሸት እየሞከርሽበት የሚገኘው እያሉ ብዙዎች ሲናገሯት ነበር። ታዲያ ፋኒ ደግሞ በራሱ የቲክቶክ account በመምጣት እኔ እሷ ላይ እጄን አንስቼ አላቅም፣ ከምታስቧት በላይ ኃይለኛ ሰው ነች ሲል ጠቅለል ባለመልኩ ተናግሯል። በኖርንበት በጋራ በቆየንበት አመታቶች ውስጥ እኔ ብዙ ነገር እየተጨቆንኩ ብዙ ነገር እየቻልኩ ነው የቆየሁት፣ እሷ ግን በጣም ኃይለኛ ነች ብሎ ተናግሮ ነበረ። ታዲያ እንግዲህ ብዙዎች እንዴት ነው ይሄ ትዳር ዩቲዩብ ላይ የምናውቀው ብዙ ፍቅር እንደነበረበት ነው፣ ለካ በብዙ ሳቅ ውስጥ የተደበቀ ብዙ ህመም አለ ለካ በየቤቱ እያለ ብዙ ሰው ሀሳብ አስተያየት እየሰጠ ይገኛል። ከዛ በላይ በጣም ግን አነጋጋሪ ሆኖ ያገኘ ነው በውስጥም ደግሞ የደረሰ መረጃ ምንድን ነው፣ ሳምሪ አሁን ከፋኒ ዘመዶች ጋር ሁሉ እንደተጣላች ነው። ያው አንዳንዴ በፍቅር አጋሮች መካከል በትዳር አጋሮች መካከል አለመስማማት ሊኖር ይችላል። ይሁን እንጂ ጥሩ ነገር ከዛ የፍቅር አጋራችሁ ቤተሰብ ጋር ያሳለፋችሁትን አብራችሁ መከለሱ አብራችሁ መጥፎ ነገር መስጠቱ ጥሩ ነው ብዬ አላስብም። ምክንያቱም እነዚህ ልጆች ልጆች ያላቸው ናቸው፣ በጋራ ልጆች ያሏቸው፣ ነገ መገናኘታቸው አይቀርም። ታዲያ ሳምሪ እንግዲህ በንዴት ሆና ግን ያረገችው ነገር በተለይ ደግሞ እህቶቹንም ወንድሞቹንም በብዙ ነገር ስትጨፈጭፋቸው የነበረው ማለት ነው። እንግዲህ ጉዳዩን ጠቅለል ባለመልኩ ለመግለጽ ያህል የፋኒ ወንድም ወደ ጀርመን ሀገር አቅንቶ ነበር ይመስለኛል። ከ3 ከ4 ዓመት በፊት ይመስለኛል። ትንሽ ልጁ ከወጣ ወደ ውጪ ቆይቷል ማለት ነው። ታዲያ እዛም ሲደርስ ፋኒ ወንድሙ ጋር ነው ያረፈው። ጥሩ አቀባበልም ተደርጎለት ነበረ። ታዲያ ሳምሪ ለዚህ አቀባበል ወደ ጀርመን እንዲመጣም እጇ እንደነበረበት ትናንትና በቪዲዮ በጽሁፍ ስትናገር ነበር። ወንድሞቹን ረድቼ አምጥቼ ለው ትልቅ ነገር እንዲያረጉ process ን አድርጌ እንዲሁም በሬን ከፍቼ ተቀብዬ ነበር። ለእሱ ቤተሰቦችም አልሆነው የለም ነው ያለችው። በሌላ ጊዜ ደግሞ እንግዲህ ከእህቱም ጋር ከፋኒ እህት ጋርም ጥሩ ጊዜያትን በጋራ ሲያሳልፉ ነበር የተመለከትነው። ታዲያ እሱ ሁሉ ቀርቶ እህቱንም ስትወቅስ ተመልክተናታል። እህቱን ብትሆን ጥቅሟ ሲቀርባት ዛሬ እሷን በእኔ ላይ ተነሳችብኝ እያለች እሷንም ስትናገር ነበር። በሌላ በኩል የፋኒ እናት ደግሞ ቤት የሆነ የዕጣ ደረሳቸው ነበረ። ያንን ቤት ሁሉ ቆንጆ አድርገው አስውበው በፋኒ እናት ሲመረቁ አይተን ነበር። ታዲያ በዚህ ወቅት ራሱ ጂጂኪያ በወቅቱ ስትናገር ነበረ። ልጄን ምን እንዳስነኩብኝ አላቅም፣ ሰርታ ሰርታ ሁሉ ነገሯ ሁሉ ገንዘቧ የሚጠፋው ለፋኒ ዘመዶች ነው። ልጄን ምን እንዳስነኩብኝ አላቅም እያለች እናትየውንም ብዙ ነገር ስትናገር ነበር። ከዛም አልፎ ተርፎ እናትየው ራሱ ለምንድን ነው እሳቸው ልጃቸውን በእቅፋቸው አስገብተው ለምንድን ነው ሳምሪ ከእናቷ ተለይታ ባለችበት ወቅት ለምንድን ነው ከእናትሽስ የማትስማሚው ብለው የማይናገሩት እሳቸው ልጃቸውን እንዳቀፉት እሳቸው ልጃቸውን በጉያቸው እንዳረጉት እያለች በጣም እናትየውንም ስትናገር ነበር። ታዲያ እንግዲህ ጂጂኪያ ዛሬም ነው እንግዲህ እንደ አዲስ የፋኒን ቤተሰቦች እየተናገረች የምትገኘው። እህቱንም ብዙ ነገር እንዳረገች በነ ፋኒና ሳምሪ የፍቅር መሀል ብዙ ጣልቃ ትገባ እንደነበር ብዙ መረጃዎችን ነው ስትናገር የነበረው። በሌላ በኩል ደግሞ እንግዲህ የፋኒ ቤተሰቦች አሁን ድረስ ወደ ሚዲያ አልመጡም። የፋኒ እህት ብዙ ነገር ብዙ ወቀሳ አሁን ላይ የሚደርስባት እህቱ የተለያዩ የዩቲዩብ ቪዲዮ ከዚህ በፊት ትሰራ ነበረ። ይሁን እንጂ የምትሰራው ምንም አይነት ግንኙነት ከነ ጂጂኪያ ጋር የለውም። አሁን ዩቲዩብ ላይም ጠፋ ጠፋ እያለች ነበረች። በፊት እነ ፋኒ ሳምሪ ወደ ኢትዮጵያ በሚሄዱበት ጊዜ የዩቲዩብ account ከፍተውላት የተለያዩ ውሎቿን የተለያዩ ቪዲዮዎች ቀርጻ ትለቅ ነበር። ታዲያ አሁን ለሚወሩት ነገሮች ግን ምንም ወደ ሚዲያ መምጣት አልፈለገችም። እናቱም ምንም አይነት የመለሱት ነገር የለም። በአጠቃላዩ ግን ባለው በተፈጠረው ነገር እንዳዘኑ መረጃ ደርሶናል። በተለይ ደግሞ አሁን ልጃቸው ፋኒ ብቻውን መሆኑ ብዙ ነገር እንደ ተበዳይ ሆኖ ቀርቦ አሁን ደግሞ በጀርመንም ብቻውን ሆኖ መቅረቱ የልጃቸው ጉዳይ እንዳሳሰባቸው በውስጥ የደረሱ መረጃዎች አሉ። ያው ቤተሰብ አሁን ተጨንቋል፣ አስቧል እያሉ ነው እንግዲህ መረጃውን ጠቅለል ባለ መልኩ ሲያደርሱኝ የነበረው። የፋኒ ወንድም ጀርመን የሚገኝ አለ። እሱም ታዲያ በአንዳንድ ነገሮች በስራና በተለያዩ ህይወቶች ከፋኒ ጋር የተቀራረበ ቦታም እንዳልሆነ መረጃው ደርሶኛል ማለት ነው። ጠቅለል ባለ መልኩ ግን አሁን ላይ ፋኒን ነው ብዙ ሰው እየደገፈ የሚገኘው። ያው እኛ እናውቃለን ጂጂ ኃይለኛ ነች እና ልጅየውን ብትሆን ኃይለኛ መሆኑ አይጠፋንም፣ ብዙ ነገር የቻልክ ሰው ትመስለናለህ። ስለዚህ እባክህ አሁንም ወደ ቀልብ ተመለስ እያለ ብዙ ሰው ፋኒን እንትን የሚያበረታታለ። በሌላ በኩል ደግሞ የተለቀቁትን የተለያዩ ጥቃት ደረሰብኝ ብላ ፎቶ ያሳየችውን የሳምሪንም ደግሞ በመመልከት እንኳን ትዳርሽን ትተሽ ወጣሽ፣ ከዚህም በላይ ብዙ ጥቃቶች ሊደርስብሽ ይችል ነበር ብሎ ደግሞ በሳምሪም በኩል ያሉ ሰዎች ሀሳብ አስተያየት የሚሰጡ ሰዎችም አልጠፉም ማለት ነው። ታዲያ በተለያየ ቦታ ነው ሀሳብ አስተያየት የሚሰጠው። እኔ ይሄ ነገር ግን ወደ አንድ ከባድ ነገር እንዳያመራ በጣም ስጋት አለኝ። ፋኒ ወደ ሚዲያ መጥቶ መለያየታቸውን ይፋ አድርጎ በዩቲዩብ ገጹ ተናግሯል። ከዛም በመቀጠል ደግሞ ሳምሪ የተለያዩ ጥቃት እንደሚያደርስባት የተለያዩ ነገሮችን በጣም በቃ መጥፎ መጥፎ በደሎችን ያደርስባት እንደነበር በጽሁፍ ሁሉ ስትናገር ነበረ። ታዲያ እሱ ደግሞ እሱን ቀጠለና ፋኒን በመቀጠል እኔ እሷ እንደ ወንድ ሆና ነው የኖረችው፣ የሆነ ንግግር ላይ ራሱ በቃ ቁጣ ነው የሚቀናት፣ ከሰው ጋርም በጣም ነው የምትጋጨው፣ እኛ ከሰው ሁሉ ተገንጥለን ነው እየኖርን ያለ ነው፣ በጣም በቃ ከሰውም ጋር አትስማማም እያለ ሳምሪን በጣም በከባዱ ነው ሲገልጻት የነበረው። እንደዚህ አይነት ነገሮች እነዚህ ሰዎች ልጆች ወልደዋል፣ ከፋም ለማም በልጆቻቸው መገናኘታቸው አይቀርም። ታዲያ እንደዚህ አንድ ሁለት የሚባባሉት ነገር ሚዲያ የሚቀር ነገር ደግሞ መቼም ቢሆን የማይጠፋ ነገር ነው። ስለዚህ እባካችሁ በፋኒና ሳምሪ በኩል ያላችሁ ሰዎች ሁለቱንም እልህ ውስጥ ላለመግባት እንዲሞክሩ ብናረግ ጥሩ ነው ባይነን። ምክንያቱም በሳምሪም በኩል ሆነው አንዳንዶች ፋኒ እንድትሰድብ እየገፏት ያሉ አሉ። በፋኒም በኩል ያሉ ደግሞ ሳምሪን እንዲጠላ ሳምሪን እንዲናገር የሚያደርጉት ሰዎች አሉ። እውነታውን መናገር ምንም ችግር የለውም፣ እኔም የማምንበት ነው። ከዛ ውጪ ግን የማይገቡ ነገሮች ወደ ሚዲያ ሁለቱም አውጥተው ባይናገሩ ጥሩ ነው ባይነኝ። ምክንያቱም ልጆቻቸው አሉ፣ ነገ መገናኘታቸው አይቀርም። ነገ እነዚህ ሰዎች ሊታረቁም ይችላሉ። ካፋቸው የወጣ የተናገሩት ነገር ግን ሁሌም ከሚዲያ አይለቅም ማለት ነው። ይሄ ነገር ደግሞ ለሳይኮሎጂክም ጥሩ አይደለም። ምክንያቱም ፋኒ እንግዲህ ኃይለኛ ነች በጣም፣ የሳምሪ ማለት በጣም አይደለች፣ እኔ ከእሷ ጋር የኖርኩበት ዓመታት ጭቅጭቅ የተሞላው ነው እያለ ብዙ ነገር ተናግሮ፣ ሳምሪም ደግሞ ብዙ ነገር እንደበደላት አርጋ ተናግራ፣ ነገ እነዚህ ሰዎች ሲስማሙ ደግሞ ሌላ ውርጅብኝ ነው የሚመጣው። እንደውም ተስማምተው ራሱ ቪዲዮ እየወጣ ሌላ የሚረብሽ ነገር ነው የሚከሰትባቸው። ስለዚህ እባካችሁ በእነሱ መካከል ያላችሁ ሰዎች ቢቻል ማስማማት፣ ካልሆነም ደግሞ በክብር ሆነው ተከባብረው ልጆቻቸውን ሁለቱም በእኩልነት በመተጋገዝ ስሜት የሚያሳድጉበት ነገር እንዲፈጠር ነው። እኛም ያው ጭቅጭቃችን እኛም መልእክታችን እንዲደርስ የሚሆነው። አለበለዚያ ግን አንዱ አንዱ ቪዲዮ እየሰራ ጉዳዩ እየተባባሰ ከመጣ በጣም ከባድ ነው የሚሆነው። ሁሌም እኔ ለልጆቹ ነው እያሰብኩ የሚገኘው። በተለይ ደግሞ እንግዲህ ሁለቱን እስከምናውቃቸው በዩቲዩብ ጥሩ ቪዲዮ የሚያሳዩ ሰዎች ናቸው። ማንን በዚህን ያህል ደረጃ ይሆናሉ ብሎ አልጠበቀም። አንዳንድ የማያስማማ ነገር ሊኖር ይችላል። ነገር ግን በዚህን ያህል ደረጃ ወርደው ያው አንዱ አንዱን ለመጉዳት፣ አንዱ የአንዱን ቤተሰብ ስም ለማጥፋት የሚሄድበት ርቀት ግን ጥሩ ነው ብዬ አላስብም። ጠቅለል ባለመልኩ ይዤላችሁ የመጣሁት መረጃም ይህን ይመስል ነበር። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።